ሰላሙ አሌይኩም ወራህመቱላህ ወበረካቱሁ። ያው እንግዲህ ዛሬ spring roll ልሰራ ነው። Spring roll የምሰራው በጥቅል ጎመንና ከጥቅል ጎመንና ከካሮት በተዘጋጀ ነው። ይሄ አሁን ካሮቱን ፈቅፍቄ አዘጋጀሁኝ። መጀመሪያ ሽንኩርት ሽሪሚሪ ከትፌ በመጥበሻ አድርጌ እሳት ላይ ጣድኩኝ። ያለ ዘይት በደረቁ ዝም ብዬ አቁላላሁት ማለት ነው። ከዛ የፈቀፈቅኩትን ካሮት እላዩ ላይ ጨመርኩኝ። በደንብ ሁለቱን አንድ ላይ በደንብ ጠበስኳቸው እሳት ላይ ያለ ዘይት ማለት ነው። ያለ ዘይት እሺ። ከዛ ጥቅል ጎመን በዚህ መልኩ ከትፌ አጥቤ ወንፊት ላይ አድርጌ ውሃው በደንብ ጥፍፍ ካለልኝ በኋላ ጨምሬዋለሁኝ፣ እላዩ ላይ ቀላቅያቸዋለሁኝ። አሁን ወደ ማብቃቱ ደረጃ እየደረሰ ነው። ፍልፍል አስወድ ወይም ደግሞ ቆንዶ በርበሬ አድርጌበታለሁ፣ ጨው አድርጌበታለሁ። ሌላ ነገር ምንም ነገር አይጨመርም ማለት ነው። እንዲህ በደረቁ ይሆናል። ምክንያቱም ያለ ዘይት በደረቁ የሆነበት ምክንያት ምንድን ነው? በዘይት ስለሚጠበስ በኋላ spring roll ኡ እና አሁን ይሄኛው ራሱ ቁሌቱ ራሱ በዘይት ቢጠበስ ቢቁላላ የዛኔ ስትበሉት ዘይት ያዘለ ነው የሚሆነው። ስለዚህ ዘይት እንዳያዘል ደረቅ እንዲሆን ውስጡ ቁሌቶቹን የእነዚህን ኩዳሮቹን ወይም ደግሞ ምንድነው ጥቅል ጎመኑን ይሄንን ዝግጅቱን ያለ ዘይት አዘጋጁት ነው የምለው። እንግዲህ እንቀጥላለን አብረን። ሰላሙ አሌይኩም ወራህመቱላህ ወበረካቱሁ። ይሄው spring roll ኡ ይሄን ይመስላል። ጠቅልዬ ጨርሻለሁኝ። ነገር ግን አላሳየኋችሁም፣ በጣም ይቅርታ። መጥበስ ጀምሬያለሁ። ይኸው እየጠበስኩት ነው። በጣም ይቅርታ ከጅምሩ ስላላሳየኋችሁ ማለት ነው። እና አሁን ያላችሁ አሁን ቆንጆ ሆኖ ተጠብሷል። ይኸውላችሁ የ spring roll ረጋግ አላሳየኋችሁም። ይኸውላችሁ ይሄ ነው spring roll አጂናው ረጋጉ። ከዛ ይሄንን ሰፊ ነው እያችሁ ለአራት ቆርጧለሁኝ። ለአራት ቆርጬ ይኸው ሀሽዋዬ የሰራሁት ጥቅል ጎመን ይሄ የተረፈኝ ነው፣ ተርፎኝ ነው። ይሄ ጥቅል ጎመን በካሮት ማለት ነው። እና በዚህ መልኩ ነው ያዘጋጀሁት እላችኋለሁኝ። ይኸው እዚህ ጋር እንግዲህ እየተጠበሰ ነው እንደምታዩት። እና አንዳንዶቻችን ጥቅል ጎመን ስናዘጋጅ ማለት ነው ሽንኩርቱን በዘይት ስንጠብሰው አያለሁኝ። እኔም ከዚህ በፊት አድርጌዋለሁ። ነገር ግን አሁን በዚህ መልኩ ሞክሬ ለውጡን ስላየሁኝ በዚሁ ቀጥያለሁኝ። ያለ ዘይት ማቁላላት ሽንኩርቱን ፍጹም ዘይት ጠብታ እንኳን ሳይገባ በደረቁ ማቁላላት። ከዛ ስትበሉት በቃ ልክ እንደ ሳምቡሳ ከሽ ከሽ ነው የሚለው። ውስጥ የሆነ ዘይት ጨፈቅ ጭፍቅ የሚለው ዘይት የለም። ያኔ ዘይት አያዝልም። ቆንጆ ነው የሚሆነው። እና እስኪ በዚህ መልኩ ሞክሩ፣ ውጤታማ ትሆናላችሁ ኢንሻአላህ።